እኔ እናትሽ ኧረ አሁን አየዋለሁ። እሺ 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 እናቴ ቻው በሉ፣ ሰላም ዋሉ። እናንተ ጋር ምሽት ነው አሁን። ኧረ ደህና ሁኑ። እሺ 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 ቻው፣ ሁሉንም ሰላም በይልኝ። አሁን ያቺ ከውካዋ ምን ነበር ያለችኝ? ምን አድርጉኝ ያለችኝ? መጀመሪያ general singular፣ መጀመሪያ string string።
እሰይ እንደው ምን ተሻለ? ወይ ጉድ ጉድ እኮ ነው እናንተዬ። አይ ጉድ አይ ጉድ!
አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ዶብ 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 ዶብ። አንድ ዶብ፣ ሁለት ዶብ፣ አንድ፣ ሁለት፣ ሶስት፣ አራት፣ አንድ፣ ደግሞ እንደዚህ እንደዚህ ደግሞ እንደዚህ እንደዚህ ደግሞ እንደዚህ።
አይ አይ ቲማቲም ቆንጆ ሆኖ ነው የበቀለ።
አሁን ደግሞ
የዘንድሮ ዝናብ፣ ይህ ዝናብ እኮ እንደው ጉድ ሰራኝ። ወይ ጉድ! አይ ጉድ ጉድ እኮ ነው እናንተ። መጨረሻ እርጅናዬን አሳምረው የሚባለው እኮ እውነት ነው። እኔ የምልሽ እቺ ሴት አበደች እንዴ?
አይ ስፖርት እኮ ነው።
ድንቅም ስፖርት።
አቤት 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 አቤት! ጠራችሁኝ?
አይ ወዲህ ነው።
እንዴት አደራችሁ?
እግዚአብሔር ይመስገን። እንዴት አደርሽ ጠጄ?
አቤት ባልና ሚስቶቹ ተያይዛችሁታል ይሄን የከተማ ግብርና።
አሀ ታዲያስ ግድ ነው እንጂ ግድ ነው እናቴ።
ታዲያ ስፖርቱ አይቀድምም ነበር?
ይሄም እኮ ስፖርት ነው ጠጅዬ።
እውነት ነው። አረ እንዲያውም ለጤና አትክልት ብሎ ተብሏል። ጥሩ ነው ጥሩ ነው እናቴ። ቆንጆ ይዛችሁታል፣ ቆንጆ ያደረጋችሁት።
ይኸው እንደምታየው ደግሞ የዘንድሮ ዝናብ አጉል አበላሸብኝ እንጂ ጥሩ ነበር።
ይህ የትናንቱ ዝናብ ነው እንዲያረገው እንዳለ ረገፈ እኮ።
አታዩም ጠጅዬ ቃሪያውን ሁሉ እንዲያርጎ
እንዳለ ምንም አላስተረፈው። ይሁን መቼም ተመስገን።
ይሁን ይሁን፣ ጉልበታችሁን ይባርከው፣ ችግር የለውም። አቤት እንዴ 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 እንዴ! ይሄ ነገር ባቄላ እሸት ነው እንዴ?
አይደለም። አይ ጠጅዬ፣ ይሄ እኮ ግብጦ ነው ግብጦ።
ግብጦ ነው እንዴ? አቤት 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 አቤት! የግብጦ አረቂ እኮ እናቴ! አቤት አይ ነው የሽዬ የግብጦ አረቂ እንዴት ያለ መሰለሽ! አንተማ ታውቀዋለህ መቼም አያሌው፣ አንተ ምን ይደበቃል ብለህ ነው።
ያንቺ ነገር አይ ያንቺ ነገር አይ ያንቺ ነገር የግብጦ አረቄ እንደሱ ነው።
አቤት እኔ እኮ እንዲያው ከጤፍም ይበልጥብኝ። አዎ እውነቴን ነው የምልሽ። የግብጦ ሩቅ እናቴ እንዴት ቆንጆ መሰለሽ።
በይ እንጂ ታዲያ ከእሸቱ የሆነ ነገር ቢያት እንጂ።
እሺ እሺ ጠጅዬ አንቺ እስቲ ለሽሮሽ።
አይ እንደ ዘንድሮ ቃሪያ እኮ እንደው አያቃጥልም። እንደው ኑሮ እኮ ያቃጥላል ከዘንድሮ ቃሪያ። የዘንድሮ ቃሪያ እኮ አልጫ ነው። አዎ ቆይ ቆይ፣ ኧረ ቆይ ቆይ፣ ስልኬ ስልኬ ይሆናል ወስዷለሁ። ቆይ እናቴ። አይ ልጆቼ ከአሜሪካ ነው የሚሆነው። ስልኬ እየጠራ ነው። አዲሱ ስልክ። አይ አቤት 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 ወገብ! አይ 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 አቆመ። አይ ምን አባቴ ነው የማደርገው? ይህ እንዲህ የተለጎመ ስልክ አሁን እንደዛ ጮሆ ከመድረስ ያውን ከምን ቀጣ። ምን አባቴ ነው የማደርገው አሁን እናቴ? እንደ ድሮዋ ስልኬ እኮ ያች ትሻለኝ ነበር እናቴ። ቅመም እኮ ናት ያች፣ እንደው ድምጧ ከኔ አልፎ እንደው ጎረቤት ድረስ ይሰማል። እንዲህ ሁሉ ነገሩ በዝግትግት ያለ እንዲህ ምንድን ነው የማደርገው እናቴ? አይ አዎ፣ እንዲህ ነው ያለች። Hello፣ እንዴት ዋላችሁ? እግዚአብሔር ይመስገን እናቴ ደህና ነኝ። ደህና ሰነበታችሁ? ደህና ናችሁ? ሁላችሁም ደህና ናችሁ? እኔ ደህና ነኝ። ቸሩ መድኃኒዓለም የተመሰገነ ይሁን። እኔ ምን እሆናለሁ ብለሽ ነው? ደህና ነኝ፣ ደህና ነኝ እናቴ። ሁላችንም ደህና ነን። ጎረቤቱ ሁሉም ሰላም ነው እናቴ። አረ እንደው ችግር የለም። እኔ እናትሽ ኧረ አሁን አየዋለሁ። እሺ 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 እናቴ ቻው በሉ፣ ሰላም ዋሉ። እናንተ ጋር ምሽት ነው አሁን። አረ ደህና ሁኑ። እሺ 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 ቻው፣ ሁሉንም ሰላም በይልኝ። አሁን ያቺ ኮንትራባ ምን ነበር ያለች? ምን ነበር ያለች? መጀመሪያ general singular አይደለም። መጀመሪያ string string ኮካዋው እንግዲህ ትበጠረቅብኝ ነው ትበጠርብኝ ምናምን ጀንበ ጃሚዬ ጃሚ።
ወይዬ ጠጅዬ።
ነይ እስቲ እናቴ።
እሺ መጣሁ አንዴ።
ትልቅ ነገር ያዘች አትመስልም።
ወይዬ ጠጅዬ ፈለግሽ?
አዎ ፈልጌሽ። ትናንት ያሳየሽ ምን ነበር ስሙ?
ቴሌግራም
እኮ አዎ፣ እሱን አሁን እኮ ልጄ ታማሪካ ደውላ ፎቶ ልኬልሻለሁ አለችኝ። እኔ ደግሞ አሁን እነ ወለላ ቤት ቡና ልንጠጣ ሰብሰብ ልንል ነው፣ ለሴቶቹ እንዳሳያቸው ነው። አውጭልኝማ እናቴ። እንዲሁ እኔ እኮ ግርም ይለኛል። እንደው ሰው በ2 ወር በ3 ወር ተነፋፍቆ ደብዳቤ ልኮ ስልክ ደውሎ በአመትም በ2 አመትም ሲገናኝ ጥሩ ነው። እንዲያው ጠዋት ማታ እንዲያው አንዴ ፎቶ ልኬያለሁ፣ አንዴ ድምጤ ልኬያለሁ፣ አንዴ እንዲያው እንዲህ ፊት ለፊት እየተያየን እናውራ። ኧረ እንዲያው ተይኝ እናቴ። እኔስ ሲሄዱም አይመስለኝ፣ እውነቴን ነው፣ እንዲህ ሄዱም አይመስለኝ።
ትናንት እኮ አሳይቼሽ ነበር፣ ረስተሽው ነው?
አይ ምን ነው ጠጀ፣ እንግዲህ አትንበላጠጭብኝ። ታሳይኝ እንደው አሳይኝ። ምን ነው እናቴ?
Oh my God! ኧረ ጠጅዬ በእናትሽ አትጩይብኝ እንዴ! ቀስ ብዬ አሳዳሻለሁ። በቃ።
አቤት አቤት። አይ ምን ነው እናቴ?
ችግር የለውም፣ ይኸው አሁን አሳይሻለሁ።
እኛም እኮ እንደ አቅሚትም ቢሆን ታስተምረናል፣ አስተማርን ታስተምረናል እኮ። ምን ነው ይሄን ያህል እንደ ትልቅ ቁም ነገር ቆጠርሽው?
ይቅርታ አሳይሻለሁ። በቃ እሺ አሁን ምን ላሳይሽ?
አሳይኛ።
ቆይ።
እኔ ነኝና ጠጀ ምን ላሳይሽ? እየነገርኩሽ እኮ ነው። ልጄ ታማሪካ ፎቶ ልካልኛለች፣ እሱን አሳይኝ። አሁን ደግሞ ቡና ልሄድ ነው፣ ለእነሱ ላሳያቸው። እንዴ ስንቴ ልናገር? እኔ ነገር የሚደጋግም ሰው አይመቸኝም። አይ ምን ነው ልሽ አንቺ ደግሞ
ወይኔ ጠጄ እንደዚህ እያመናጨቅሽኝማ እኔ ላሳይሽ አልችልም።
ተይዋ።
ቀስ በይ እንጂ እንዴ ጆሮ ይበጠሳል።
ኧረ ቀኑን ሙሉ እንዲህ ወትፈሽበት እየዋልሽ ምኑንም ምኑንም እሱ ነው እንጂ ታምቡርሽን የሚበጥሰው። እንዴት ያለ ነገር ነው! እኔ እኮ እንደው ግርም ነው የምትሉኝ እንደ ዛሬ ልጆች እንዲያው ቀኑን ሙሉ ተጥዳችሁበት ትላላችሁ። እኔ ጠጀ እኮ ይሄን ማድረግ አቅቶኝ አይደለም። አዎ እኔ ስንትና ስንት ስራ ስላለብኝ እንጂ ይቺ ማድረግ ከብዶኝ አይደለም። አዎ ምን ትገለፍጣለች ይቺ ግልፍጥ።
ላሳይሽ እኮ ነው ጠጅዬ። እሺ በቃ።
ኧረ ቀኑን ሙሉ አፍጣችሁ ስትውሉ አይናችሁም ጆሯችሁም እጃችሁም ሁሉም ነገር ስልክ ላይ ሆኖ ነው የምትውሉት። አዎ እውነቴን ነው። እንደው አንዳንዴማ ማዳመጫውንም እጃችሁንም አይናችሁንም አፍጥጣችሁ እኮ ስትሄዱ እንደው መንገዱንም መኪናውንም እኮ አታዩም። ገደል ብትገቡ እንኳን እኮ አታውቁትም። ባለፈው ያበሩ ልጅ እንደው በማዳመጫ ጆሮውን ሰክቶ ሲሄድ አይደል እንዴ ከየት መጣ ያልተባለ ሲኖ ላይ ወጥቶ ህይወቱን ያጣው። ተይ እንጂ እናቴ፣ እንደ ጠዋት እስከ ማታ ተጥደሽበት ትውያለሽ። እንዲያው ላይንሽም አሳሽም። እኔ እኮ ግርም ይለኛል። አሁን አንቺ ካርድ ትሞያለሽ፣ ካርድሽንም ተበልተሽ ገንዘብ አውጥተሽ እንደገና ዓይንሽን ያምሻል። ደግሞ ላይንሽ ደግሞ መነጠር ትገዣለሽ። ኪሳራ ምንድን ነው ጥቅሙ? አሁን ይሄን ስጎረጉር ምንድን ነው ጥቅሙ?
ጠጅዬ ዘመኑ እኮ የቴክኖሎጂ ነው። ሁሉንም ነገር ማግኘት የምንችለው ከዚህ ነው። ለምሳሌ ከፌስቡክ፣ ከቴሌግራም፣ ከኢሞ፣ ከኢንስታግራም አምጪልኝ፣ ከቲክቶክ። ስለዚህ information ግዴታ ለማግኘት እዚህ ላይ መጣድ አለብን። በቃ ለዚህ ነው። አይ ጠጅዬ፣ ይሄ እኮ የመግባቢያ መንገድ ነው።
አይ ድንቄን መግባቢያቴ። እኔ ባለፈው ልጄ ታማሪካ የመጣች ጊዜ እንደው የኔን ቴሌቪዥን የሚያክል ትልቅ ስልክ ይዛ አንዴ እንዲህ አንዴ እንዲህ አንዴ እንዲህ አንዴ እንዲህ ስትሉላ አብረን ቁጭ ብለን ስንቁለጨለጭ አንድ ነገር ሳናወራ እንደ ተኮራረፍን እኮ ነው የተለያየ ነው። እናትና ልጅ ሳንግባባ እኮ ነው የተለያየ ነው። ይሄ ነው መግባቢያ። ኧረ ወዲያ።
በተለይ ደግሞ ቲክቶክ በስመ አብ። ለምሳሌ አሁን live ስትገቢ የተለያዩ ጓደኞችሽን ታገኛለሽ፣ የተለያየ ቁም ነገር ትይዣለሽ። ገንዘብ ገንዘብ ደግሞ በጣም ነው የምትሰሪበት።
አቤት፣ ኧረ ወዲያ የእናንተ መረጃ። ሌላስ ቢሆን ባለፈው ምንድን ነው ያደረግሽው? አንቺ ቀለሽ እናትሽን ያቀለልሻት ወሬ ሰማው ልጅ የነገረችኝ ፌስቡክ ላይ ነው ቲክቶክ ላይ አይቼ ብላ ልጅ ነግራኝ ብላ መጨረሻ እውነታው ሲረጋገጥ ውሸት ሆኖ ተገኝቶ እናትሽን ቀለሽ አላቀለልሻትም? አንቺ ቅሌታ።
ውይ ጠጅዬ ደግሞ እስካሁን ድረስ እዛው ላይ ነሽ?
አዎ።
ቆይ እውነት ፌስቡክ ላይ እኮ አንዳንዴ ትክክለኛ ነገር፣ አንዳንዴ ደግሞ የውሸት ነገር ሊኖር ይችላል። ለምሳሌ በቃ እሺ ምሳሌ የሆን ታዩና አብዛኛውን ማለት ነው ትክክለኛ ነገር ነው የሚበዛው። አብዛኛውን ማለት ነው።
ተይኝ፣ እንደው ትክክለኛውን ነገር ተይውና።
ሁልጊዜ እኮ ትክክለኛ ነገር አታገኝም። አንዳንዴ የተሳሳተ ነገር ታገኛለሽ። ብዙ ጊዜ ግን ትክክለኛ ነገር ነው የሚገኘው።
ኧረ ተይኝ እናቴ። እንዲህ የሆነውንም ያልሆነውንም እየጻፋችሁ ህዝቡን ሁሉ አላጋደላችሁም? አላጋደላችሁም? አጋድላችኋል። አዎ። እንዲያው ባለፈው አሁን ያበሩ ልጅ ምን ያበሩ ያስካለ ልጅ ከዩኒቨርሲቲ አረፈ ተብሎ ሲመጣ እናንተ እኔ ቀድም እኔ ቀድም ብላችሁ ሁላችሁም ለመጻፍ ቸኩላችሁ። ያው ምንድን ነው ያልሽው? ቱክቱክ ነው ምንድን ምን እሱ ላይ ጽፋችሁ አይደል እንዴ? ከሰው ሰምታ በወግ በማዕረግ ጎረቤት ተሰብስቦ ቤተሰብ ተሰብስቦ እድር ተለፎ እንደው ሰብሰብ ብለን ሳናረዳት ድንገት ሰምታ ከሰው ላይ ባለረዱ ነው ይኸው ያልጋ ቁራኛ ሆነ የቀረችው።
ወይኔ ጠጅዬ፣ እኔ እኮ አራዳ ትመስይኝ ነበር። ለካ ፋራ ነሽ እንዴ? ቆይ እስቲ እንደ ድሮ ሰዎች ጠዋት ሂደን መርዶ ከምናረዳ በዚህ ፖስተን surprise ብናደርጋት አይሻልም?
እናቴ ዛሬ ልሙት፣ ዛሬ ልሙት፣ እንደው ዛሬ ልሙት፣ እንደው ዛሬ ልሙት፣ እውነቴን ነው፣ እንደው ዛሬ ልሙት። አንቺ ምን አይዝ ነው ያልሽው? አንቺ ከልቶ እንዴት እንደው ሰው ልጅ እንደው በአደባባይ እንደው ዝም ብሎ ያለ ወግ ያለ ማዕረጉ ይረዳል? አንቺ እንደው ትውልዱን መርዶ አርጁ ነው ይቅር እንከፍ። አንቺ ስልኬን እባክሽ ልክ ነው ምን ትላለች?
ጠጄ ደግሞ እኔ አውቃለሁ ብቻ ነው የምትይው።
አንቺ ደግሞ
ዝም ብለሽ።